እግዚአብሔር ብቻ ካንተ ጋር ይሁን። መሳፍንት 6:11 የእግዚአብሔር መልአክ መጥቶ በአፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያማውያን እጅ አድን፣ እነሆ ልኬሃለሁ አለው። እሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔር በእርግጥ ካንተ ጋር እሆናለሁ፣ ምድያምን እንደ አንድ ሰው አድርገህ ትመታለህ አለው። እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር ከሆነ ብቻህን፣ ብቻሽን፣ ብዙ ነህ፣ ብዙ ነሽ። ወደ ላይ መሳፍንት 6:1 ጀምሮ ስንመለከት እስራኤላውያን ባጠፉት ጥፋት ምክንያት ለ7 ዓመት ለምድያማውያን እጅ እግዚአብሔር አሳልፎ ሰጥቶ ነበር። ምድያማውያን ደግሞ እየመጡ ከብቶቻቸውን፣ እህሎቻቸውን ደረሰ ሲሉ እየዘረፉ ባዶ እያደረጉ ልክ እንደ አንበጣ፣ እንደ ተምች፣ እንደ ኩብኩባ ያላቸውን ነገር ሁሉ እያራቆቱ ይሄዱ ነበር። በዚህ ምክንያት እስራኤላውያን ልባቸው ወረደበት፣ ያዘኑበት፣ ተስፋ የቆረጡበት ጊዜ ነበር። በዚህ በአስጨናቂ ጊዜ ወደ እግዚአብሔር ጮኹ። ወደ እሱ ሲጮሁ እግዚአብሔር ዝም አላለም። ነቢይን ላከላቸው። ነቢዩም ከግብፅ ያወጣችሁ እግዚአብሔር፣ ወደ ተናገራችሁ ያደረሳችሁ እግዚአብሔር አሁንም ከእነርሱ ጋር እንዳለ ከምድያማውያን እጅ እንደሚያወጣ ተናገረ። የምድያማውያንን አማልክት እንዳይፈሩ እግዚአብሔር ተናገረ። ከዚያም ጌዲዮን የሚባል ሰው አለ። ፈርቶ ነው የተሸሸገው። የተደበቀውን ሰው አንተ ጽኑ ኃያል ሰው ምድያማውያንን እንደ አንድ ሰው ትመታለህ አለው። ግን ምን አድርግ አለው? በጉልበት ሂድ፣ በጸሎት በእግዚአብሔር ፊት ተመላለስ። በጸሎት ወገኖቼ የማይፈታ ቋጠሮ የለም። በጸሎት ድል አለ፣ መሻገር አለ፣ ተጽዕኖ መፍጠር አለ። እንደምትመለከቱት ጌዲዮን እኮ ተስፋ ቆርጦ ነበር። ያ የተነገረለት እግዚአብሔር ከግብፅ ምድር ወገኖቻችን ያወጣው እግዚአብሔር፣ ቀን በደመና ሌት በእሳት አምድ የመራው እግዚአብሔር፣ ከአለት ላይ ምንጭ ያፈለቀው እግዚአብሔር፣ በታምራት ያሻገረው፣ ቀይ ባህር እንደ ግድግዳ ከፍሎ ያሻገረው ያ የተነገረለት እግዚአብሔር ኖሮ ቢሆን እንደዚህ ግፍ ሲሰራብን፣ እንደዚህ ስንሳቀቅ፣ ግራ ስንጋባ፣ ባዶ ስንሆን፣ ስንጮህ ይደርስልን ነበር ብሎ በተስፋ መቁረጥ የሚናገር ይመስላል። እግዚአብሔር ግን ሰው እንዲህ አያይም። ዛሬም እግዚአብሔር ቢኖር እንዲህ ስራብ፣ ስጠማ፣ እንዲህ ስቸገር፣ ትዳር ሲበላሽ፣ እንዲህ የልጅ ጥያቄ ሲጨናገፍ፣ እንዲህ ሀገር ስትተራመስ፣ መፍትሄ ስታጣ ለምትሉ ብዙ ጥያቄ በሆነባችሁ ነገር ላይ እግዚአብሔር አለ። የእግዚአብሔር መልአክ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ካለ ወገኖቼ ጨለማው አያስፈራም፣ ብርሃን አለ። እግዚአብሔር ካንተ ጋር ካለ ተራራው አያስፈራም፣ ደልዳላ ሜዳ ይሆናል። ብቻ እግዚአብሔር ካንተ ጋር ካለ የተዘጋው በር ክፍት ይሆናል። ብቻ እግዚአብሔር ካንተ ጋር ካለ ተራራው ደልዳላ ሜዳ ይሆናል፣ ሸለቆ ይሞላል። ብቻ እግዚአብሔር ካንተ ጋር ይሁን። ለዚያም ነው ኢያሱ 1:5 ላይ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆነው እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ያለው ኢያሱን ማለት ነው። እግዚአብሔር ካንተ ጋር ከሆነ ፈሪ ልትሆን ትችላለህ፣ ግን ማንም አይቋቋምህም። ኢያሱ 1:6 ደግሞ ስትመለከቱት ለኢያሱ እንዲህ ብለው መለሱለት ህዝቡ ማለት ነው። ያዘዝከን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን። እግዚአብሔር ከአንተ ጋር ሲሆን የማይገዛልህ ይገዛልሃል፣ የማይታዘዝ ይታዘዝልሃል፣ የማይሰማ ይሰማሃል፣ ጀርባ የሰጠ ፊት ይሰጥሃል፣ ግራ የሆነብህ ቀኝ ይሆናል። ብቻ እግዚአብሔር ከአንተ ጋር ይሁን። ብቻ እግዚአብሔር ከአንቺ ጋር ይሁን እና ልክ እንደ ጌዲዮን እግዚአብሔር ከኔ ጋር ቢሆን ለምን ሐዘን በዛ? ለምን ለቅሶ በዛ? ለምን አንዱ ችግር ተወጥቼ ሳልጨርስ ሌላ ችግር ለምን መጣ? ለምን ችግር ተደራረበ ለምትሉ፣ ችግር፣ ፈተና፣ ጥያቄ ለተደራረበባችሁ እግዚአብሔር አለ። የተደራረበ ችግር ላይ የተደራረበ መፍትሄ ሊያመጣ ይችላል። ስለዚህ ወደ እግዚአብሔር ፊታችሁን አዙሩ፣ እሱም ወደ እናንተ ፊቱን ያዞራል። ወደ እኔ ጩኹ፣ እኔም መልሳለሁ፣ አንተ ማታውቀውን ታላቅና ኃይለኛ ነገር አድርጋለሁ እንደሚል፣ እንዲሁም ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ እንደሚል እግዚአብሔር የልባችሁ መሻት ይፈጽማል። ተባረኩ። Like፣ subscribe፣ share አድርጉ።